እውነት አሳሳ ለነፍሴ።
ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አልሻም ለእውነት እሞታለሁ አልሳሳም ለነፍሴ። ያልሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ታላቅ ኩራቴ ነው። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም
ለእውነት እሞታለሁ አሳሳ ለነፍሴ። ለእውነት መሞት ደስ አይልም? ደስ አይልም ወይ? ለእውነት መሞት፣ ለእውነት መሞት የመሰለ ነገር የለም። መናገር ናትሻም ምላሴ፣ እውነት እሞታለሁ ናሳሳ ለነፍሴ።
ውሸት ለመናገር አትሻም
ለእውነት እሞታለሁ ናሳሳ ለነፍሴ።
ሰውን የሚያሳጣ ያለ አንዳች ኃጢአቱ
እንግዲህ ዛሬው አንደኛው ፈንጂ አፈነዳበታለሁ። ሊቀ ሰይጣን ወያኔ ላይ ደብቆት የያዘውን ሌላውን አፈነዳበታለሁ። ሶስተኛው ርዕስ ላይ ለመናገር እናትሻም ምላሴ፣ ለእውነት እሞታለሁ ናሳሳ ለነፍሴ። Akkam fayyaadha ለመዳችሁት ማለት ነው። Akkam ውይ መብራት ላብራላችሁ አንዴ በና ይቅርታ።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ከመቸገር ማግኘት ብዙ ቢያመዝንም ውሸተኛ ሆኜ ለመኖር አልሻም።
ለውሸት እንዴ እንዴ ለውሸት እግዚአብሔርን አንገት የለ ቢላ
ሰዋለሁ ያለ አንዳች ቅር
እውነቱን አፍርጬ ዛሬውኑ ሞታታለሁ።
ውሸት ከማፍር ያጋለጠ ይለፋ።
እውነት ለመናገር እናትሻም ምላሴ፣ እውነቱን ለመናገር አታሳ ለነፍሴ።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ለእውነት እሞታለሁ።
Okay፣ መመሪያችን ከማሰማታችን በፊት እንትን እላችኋለሁ፣ መመሪያ አሰማችኋለሁ። መመሪያ ነው የማሰማችሁ። እንትን መመሪያን ከማሰማታችን ሁሌም ሁላችሁም ታውቃላችሁ። ርዕሱን ላንብብላችሁ። ርዕሱን ቁጭ ቁጭ እና ዛሬ ያው እኔም እነሱም እንትን ይጠብቁኛል፣ እኔም እያፈነዳሁባቸው ነው ማድረው። 20% የሚቀረኝን እየተሯሯጥኩ ነው ያለሁት ለማፈንዳት ማለት ነው ሊቀ ሰይጣን ወያኔ ላይ። እና ዛሬም ኃይለኛ ነገር ፈንድቶባቸው ዋይ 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 ጉድ መጽያ ጉድ መጽያ ጉድ መጽያ ዋይ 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 ምንድን ነው መካከላችን ያለው ብሎ እርስ በራስ እንዲተሳሰርና እርስ በራስ ጣት እንዲጠቋቆም ነው ማድረገው ማለት ነው። ዛሬ አንደኛው ይላል በጋምቤላ ዩኒቨርሲቲ ተማሪዎች ይላል አንደኛው ርዕሳችን፣ በጋምቤላ ዩኒቨርሲቲ ተማሪዎች ላይ የተፈጸመው ድብደባ እና የህዝብ ለህዝብ ግንኙነት ወይም ደግሞ ኮሚሽነር ሆኖ የተሾሙት የስሙላ ጠቅላይ ሚኒስቴር ትላንትና ማለት ነው ምን ብለውን ነበር? የጸጥታ ኃይሎች መደብደብ ምናምን እሱ ከእሱ ጋር አያይዤ እመጣለሁ። አንተ በተናገርከው በለፈለፍከው ቃል ዛሬ ያደረግኩትን ጋምቤላ ላይ አስበዋ በለፈለፉት ቃል ይጥፉ አይነት ነገር ሆነብህ። እስቲ ለማንኛውም እሱ ከእሱ ጋር እናያይዝላለን። ግድ የለም። ኮሚሽን ኮሚሽነር ኮሚሽን ኮሚሽነር የህዝብ ለህዝብ ግንኙነት ወይም ደግሞ ኮሚሽን ኮሚሽነር ሆኖ የተመረጠው የስሙላ ጠቅላይ ሚኒስቴር ትላንትና ምን ብሎ ነበር ያለው ነገር ለማስታወስ ያክል የጸጥታ ኃይሎች ድብደባ ምንም ነገር ለህግ እኩል በእኩል ምንት መቅረብ አለባቸው። ማንም ማንንም መደብደብ ምናምን ብሎ ተናግሮ ነበር መሰለኝ። እንደው ለማስታወስ እሱን አቀርብላለሁ። እሱ ከእሱ ጋር ይገናኛል። ሁለተኛ በጉጂ ዞን ማለት ነው። በጉጂ ዞን ለሶስተኛ ቀን ማለት ነው። ለሶስተኛ ቀን እንግዲህ የለገደምቢ የወርቅ ቁፋሮ ፕሮጀክት በማንለብኝነት ሊቀ ሰይጣን ወያኔ ለሜድሮክ ውል በማደሱ ምክንያት የተቀጣጠለው የአካባቢ ነዋሪዎች ህዝባዊ አመፅ ለዛሬ ለሶስተኛ ቀን መቀጠሉ ይላል። ሶስተኛው ነች እንግዲህ ይችኛው ቦምብ ነች ማለት ነው። ይችኛዋ እርስ በራስ እንደተጠያይቅ አድርጋለች። ይችኛዋ ሶስተኛ ላይ ከብዙ ሰዎች ጋር ከብዙ ሀገር ጋር እያየህ መጥቼ እልሃለሁ። ከታሪክ ጋር ከምናምን ራሻ ከኛ ጋር ያለችዋን ከምኒልክ ጊዜ ጀምሮ ያለውን ከኛ ጋር የቆመውን ሁሉ ነገር አያይልህ መጥቼ ባለሁ። ስለዚህ ሶስተኛው ርዕስ ያው እንግዲህ እርስ በራስ እንድትናጭበት ነው የማደርግልህ። ከትላንትና ጋር ተያይዞልህ መጥቷል። ሊቀ ሰይጣን ወያኔ ይላል ሶስተኛው ርዕሳችን። ሶስተኛው ርዕሳችን ሊቀ ሰይጣን ወያኔ የመጨረሻ ድብቅ ዓላማ፣ የሊቀ ሰይጣን ወያኔ የመጨረሻው ድብቅ ዓላማ ለማሳካት ያለ የለ ጉልበቱን አሟጦ ሮኬት ተወንጫፊ ሚሳኤሎች ከ80 እስከ 145 ኪሎ ሜትር ተጉዞ ኢላማዎች መምታት የሚችል ሰርቶ ማጠናቀቁና ሌሎች በምስጢር ሊሰሩ የታቀዱ መኖራቸው ይላል። እዚህ ጋር ማንም ሰው ተቻርጎት አያውቅም። ይሄ ሮኬት ማለት እንግዲህ ይሄ በነገራችን ላይ እዚህ ጋር ማለት ነው፣ እዚህ ጋር ይሄ ነገር ምንድን ነው መሰላችሁ የሚያሳየው መሰላችሁ? የሌለ ያለ የሌለ ጉልበቱን አሟጦ ሮኬት ተወንጫፊ ሚሳኤሎች፣ እንግዲህ ይሄ ሚሳኤሎች ይሄ ነገር ለምንትን ማለት መንግስቱ ኃይለማርያም ለምልክት ያክል ምንድን ነው ያለው? በደቡብ በዛ ጋር አስተንፍሰነዋል፣ ጎማውን አስተንፍሰነዋል ምናምን ብሎ በሚናገርበት ሰዓት ከዚህ በኋላ ይላል እነስ ኢራቅ እነ ኢራን የሚመጻደቁበትን ከሚንትን ሚሳኤሎች ምናምን ሁሉን ነገር ሰርጠን ጨርሰን በቃ አጠናቀናል ያለውን ያን ቃላት አስታወሳችሁ? መንግስቱ ኃይለማርያም የተናገረው በዛው ላይ ከእንደገና ይኸውልህ 27 ዓመት ሙሉ እሱን በድብቅ ሰርቶልህ ቁጭ ብሎልሃል። መንግስቱ ኃይለማርያም የተናገረውን ያ ኬሚካል ምናምን እንዳለ ተለውጦልህ እዚህ ጋር ማለት ነው ተወንጫፊ ሚሳኤሎች ይኸውልህ እንትን ሮኬት ማለት ነው፣ ሮኬት ተወንጫፊ ሚሳኤሎችን ከ80 እስከ 145 ኪሎ ሜትር ተጉዞ ኢላማዎችን መምታት የሚችሉ ሰርቶ ማጠናቀቁና ሌሎች በምስጢር ሊሰሩ የታቀዱ መኖራቸውን እዚህ ጋር ሁልህም ማስማት ያለብህ መስማት አለብህ። ለጀውል ጨወይ ለራስህ ትልጣፍ፣ ያለበለዛ ለራስህ ማለት ነው ድንጋይ ሆነህ ትወረወራለህ። ልብ ብለህ ስማ። እዚህ ጋር ነው አንድነት እንትን የሚፈጥረው። በኋላ ላይ ይሄ እንግዲህ ታውቀዋለህ። በኋላ ላይ የሚወጣው ነገር ይሄንን ነው የምንለው። አራተኛው ርዕሳችን ገበናቸው ቁጭ ይላል ማለት ነው። አራተኛው ርዕስ ሊቀ ሰይጣን ወያኔ ዛሬ እርግጠኛ ነኝ። አራተኛ ርዕስ የትግራይ እንትን የሊቀ ሰይጣን ወያኔ ትግሬ ሆኖ የሊቀ ሰይጣን ወያኔ ደጋፊ ትግሬ፣ ሌላው ትግሬ ማዳመጥ ይችላል። የትግራይ ተወላጅ ሆኖ ሊቀ ሰይጣን ወያኔ ደጋፊ የሆነ አራተኛው ርዕስ እርግጠኛ ነኝ ማንም ሰው እንደሚሸሽ እርግጠኛ ነኝ። በእርግጠኝነት ማንም ሰው አይሰማም። ማንም ሰው መስማት የማይፈልግም። እስቲ ለማንኛውም ላስታውስ፣ የምትነካ እንትን ይኸውልህ እንደ ቢስማር ስትነካኩ ቢስማር ይመጣባል። አራተኛው ርዕሳችን ከባዱ ርዕስ ነው። ይሄ ደግሞ ራሱ የሊቀ ሰይጣን ወያኔ ለኢትዮጵያ ሕዝብ የስልጣኔ ምንጭ ነኝ። ሊቀ ሰይጣን ወያኔ ማለት ግብዝነት፣ ለኢትዮጵያ ሕዝብ የስልጣኔ ምንጩ ነኝ ብሎ በግብዝነት የሚያነፋ ቡቡዜላ እንዳለ ሆኖ አመጣጣቸውን በማሳየት ስልጣኔን ማለት ነው እንዳላስተማራችሁን ለማስታወስ እንነግራችኋለን። ለምሳሌ ይላል እዛ ላይ ሽንት መሽኛ ፖፖ ላይ በሶ በጥብጣችሁ የጠጣችሁትን አትርሱት፣ አትርሱት፣ አትርሳው እንልሃለን። ገባ? አትርሳው፣ ሰበንዶር ጫማህን አትርሳው እያልኩ እነግርሃለሁ ዛሬ። ገባ? ጦር ኃይሎች ላይ ያንዳንዱ ፎቅ ላይ ቁምጣህን አውልቀህ ስታሰጣ ነበር። አትርሳው፣ እንዳረሳው እልሃለሁ። የስልጣኔ ምንጭ እኛ ነን፣ እኛ ነን ያሳየን። ስለዚህ ዛሬ አረፋ እየደፈቅ ዛሬ ትሰማታለህ። የስልጣኔ ምንጭ እኛ አስተማርን። በሚዶ ማበጠሪያ የሚባለው ነገር አለ፣ ብዙ ነገሮች አሉ። እስቲ ለማንኛውም ወደ መመሪያችን ገባ። አራተኛ ርዕስና ሶስተኛ ርዕስ በጣም አደገኛ ነገር ስለሆነ እንደው የሊቀ ሰይጣን ወያኔዎች እንድታዳምጡ እፈልጋለሁ። እሷ ላይ ሌሎቻችሁ ሶስተኛው ርዕስ ደግሞ ምሁራኖች ኬሚካል ምናምን ላይ ስትሰሩ የነበራችሁ ምሁራኖች እዚህ ጋር እናንተም ይመለከታል። ሶስተኛው ርዕስ እናንተን ይመለከታል። ሶስተኛው ርዕስ ሰምታችሁ አራተኛው ርዕስ የሊቀ ሰይጣን ወያኔ እኛንን ለኢትዮጵያኖች ስልጣኔ ምንጭ የሚሉን እናንተ አይደላችሁም የስልጣኔ ምንጭ። አንተማ ትናንትና አመጣጣ እንደ መታሃል መቼም ፖፖ ላይ ሽንት መሽኛ ላይ በሶ በጥብጠ የጠጣህ ነህ እያልኩ እነግረዋለሁ። ኢትዮጵያዊነቴን እንዳዋረደ እኔም ገበናውን እያወጣው እያዋረድኩት እነግረዋለሁ። ለምን እናት ሀገሬን አዋርደዋል። እናት ሀገሬ ላይ ሳንጃ ሰክተዋል። ስለዚህ ይሄን ነገር አትናገር የምትሉት መስማት የማትፈልጉት ላሽ በሉ ነውጡ። እኔ እናት ሀገሬን ያዋረደ እናት ሀገሬ ላይ ሳንጃ የሰካ አልተኛለትም። ምክንያቱም እኔ ለእውነት እንጂ እንትን አይደለም። መመሪያ ላሰማና ከመመሪያ በኋላ ቀጥታ ወደ ርዕሱ እንገባለን ማለት ነው። ያው መመሪያዬን ስሙት እንግዲህ የሚዋጥላችሁ ይዋጥላችኋል።
የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል።
ሞክረዋል።
ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል።
ነው
ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት፣ እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነጌሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲርንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አበአላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ።
በማን ነው የተከበብከው? በምን አይነት እሳት እንዴ? ማን ምን ወያኔዎች አቃጠሉ ማለት ነው ከጎን በእሳት ተከብቤ። ኧረ አቃጥሎ ባለው እኔ አበርድልሃለሁ፣ አይዞ። ሊቀ ሰይጣኖቹ ከጎን ሲያቃጥሉ እኔ አለሁልህ፣ አይዞ። ዛሬ አረፋ አስደፍቀዋለሁ።
የዲያስፖራው ተግባርና ኃላፊነት። 1.
ሊቀ ሰይጣኑ ፌዴራል ፖሊስ እንዴት ነው አስደፍቆ ያልከው?
ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት።
እባክህ እኔ እናንተ አንተዋወቅም
2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት።
አንተዋወቅም።
3.
እኔን ለማስፈራራት ስንት ጊዜ ያላረኩ ነገር አለ።
ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል።
አስደብቆ ስትል ዛሬ ለማስመሰል ማንን ነው እባክህ? በል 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 በል
4.
እንኳን
ገንዘብ በሐዋላ በቀጥታ አለመላክ።
የትላንቱን አይደለም ዛሬ ለመናገር ያሰብከው እናውቃለን።
5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት።
ግድ የለም ሊቀ ሰይጣኖች እናውቃቸዋለን።
6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት።
ወይም ሞት።
በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው። ኮድ 77 እና ስውሩ ኮድ።
Okay፣ አንዴ I think so ሁለተኛ ቀን አልኩ፣ ሶስተኛ ቀን መጻፍ ሲገባ ርዕሱ አንዴ ርዕሱ ላስተካክሎ አንድ ቁጥር ሶስት ቁጥር እንትን ብያለሁ። ቁጥር የሆነ ቁጥር ስህተት እንትን አለ በጉዚ። Okay፣ ልክ ነኝ። Okay፣ እንግዲህ መጀመሪያው ርዕሳችን ላይ እንግባ ወገኖቼ፣ አስተካክየዋለሁ። የመጀመሪያው ርዕሳችን ላይ እንግባ። እንግዲህ የመጀመሪያው ርዕሳችን ላይ እንግዲህ ልብ ብለህ ስማ፣ የህዝብ ለህዝብ ግንኙነት ተጠቅላዩ ሚኒስቴር ይኸውልህ፣ አንደኛ ርዕሳችን እንደው ወደዛ ከመግባት በጋምቤላ ዩኒቨርሲቲ ተማሪዎች ዛሬ ማለት ነው፣ በጋምቤላ ዩኒቨርሲቲ ተማሪዎች ዛሬ ጠዋት ላይ ገና ከጅምሩ ተቃውሞ ለማሰማት ሲሉ ሊቀ ሰይጣን ወያኔ ደህንነቶች ምናምን ተሯሩጦ ምን ብሎ አጋዚ እንትን ዩኒቨርሲቲ ውስጥ እንዲገባ ተደርጎ ተማሪዎች ተደብድቦ በጣም ብዙ ተማሪዎች ሆስፒታል ላይ ምናምን የአገር ሆስፒታል እስኪጨናነቅ ድረስ አንዳንድ ቦታ ላይ እንትን የተጣራ ወሬ የለም እንጂ የሞተ ሰው አለ ይባላል። የተጣራ ነገር የለም። የተጣራ ነገር የለም። ያ ሁላ ሲደረግ አንተ ትላንትና ምንድን ነው ያልከው? ትላንትና ምንድን ነው ያልከው? እስኪ ከአንደበት እንነሳ። ከአንደበት ትላንትና የጸጥታ ኃይሎች ማንም መደብደብ የለባቸውም ምንም ምንም ከህዝብ ውስጥ ነው የወጡት ምናምን ስትል የነበርከው የደሰቆርከው፣ እስኪ በአንተው ንግግር ላይ እንምጣ። ትላንትና በተነገርከው፣ ትላንትና ተናግረህ ማለት ነው። ትላንትና በተናገርከው ከእንደገና ዛሬ ተፈጸመ። ከእንደገና የሊቀ ሰይጣን ወያኔ የእድሜ ልክ አገልጋይና ጠባቂ የሆነ የትግራይ ሚሊሻ አጋዚ ዛሬ የፈጸመው ትላንትና አንተ ተናገርክ አሶሳ ላይ። አንተ ትላንትና አሶሳ ላይ አፍህን ሞልተህ ቁጭ ብለህ ተናገርክ። ቡቡዜላህን ነፋ፣ ጥሩምባህን ነፋ። አንተ እኮ ማለት ህዝብ ለህዝብ ግንኙነት ወይም ደግሞ ኮሚሽን ኮሚሽነር ሚኒስቴር ተጠቅላዩ ሚኒስቴር ነህ። አንተ እኮ ምንም ጠብታ ነገር የለም። አንተ እኮ set up ተደርገህ የመጣ ነህ። ለአንተ ጊዜ ይሰጥ የሚለው ነገር ሰዎች አንዳንዴ ግርም እያለኝ ምናምን ምንድን ነው፣ ምን አይነት ነገር ነው ምናምን፣ ምን እየሆኑ ነው ምናምን። እኛም ራሳችን እኮ ተሸውደናል። እኛም ተሸውደናል እኮ። ሌላ ሁላችንም ነው፣ ኢትዮጵያ መላው ኢትዮጵያ ህዝብ እኮ ነው የተሸወደው። ግን መጨረሻ ላይ እንደው አንድ ቃል ተናግሬያለሁ ከለማ መገርሳ ሲቀበል። እሺ አሁን ምን አይነት ጊዜ ነው ለምትሰጠው ለአውሬው? እስቲ ልብ በሉ እስቲ። ትላንትና የተናገረው ማይደግም፣ ትላንትና እዚህ ጋር የሚናገረው እዛ ጋር የሚጨበጭብ። እስቲ ልብ ብላችሁ ስሙ። በራሱ ቋንቋ እንመስ። ትላንትና የተናገርከውና ዛሬ ዩኒቨርሲቲ ላይ ተደርገው እንስማ እስቲ። ቀጥል እስቲ። ቆይ ወደ ኋላ ልመልስ። ቀጥል እስቲ። ቦዥቧዣው ጎፍጫ አለ። እስቲ ቀጥል፣ ተናገር እስቲ ቀጥል።
አካባቢ ፖሊስ ተብለው ሰው መደብደብ አሳፋሪ ተግባር።
አሳፋሪ ተግባር ነው። ሰው መደብደብ አሳፋሪ ተግባር ነው። እሺ ዛሬውስ?
የእነሱ ስራ ሰው መጠበቅ ነው።
የእነሱ ስራ ሰው መጠበቅ።
የእነሱ ስራ ሰው እንዳይደበደብ መከላከል ነው።
ቆይ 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 ቆይ፣ ይሄ ሰውዬ ቆይ አንዴ አንዴ እዚህ ጋር ላስቁመው እስቲ። አንተ ሰውዬ 3 ዓመት ሙሉ ኢትዮጵያ ምድር ላይ የለም የለህም ወይ? 3 ዓመት ሙሉ የኢትዮጵያ ህዝብ የግፍ ደም ሲጎርፍ የት ነበርክ አንተ? አንተ የኬንያ ኢትዮጵያ ነህ? አንተ የሶማሌ ኢትዮጵያ ነህ? አንተ የየመን ኢትዮጵያ ነህ? አንተ የት ነበር? ነውር ነው የምትለው። 3 ዓመት ሙሉ ሰነን አንድ ቀን ሳያቆም የግፍ ደም ሲዘንብ፣ የግፍ ደም ጎርፍ ሲዘንብ የት ነበርክ? እባክህ ንገረኛ። አንተ ቡቡዜላ ለምን ጡዝ እንትናችን ትነካከላናለህ? በ35 ደቂቃ ውስጥ እኮ 800 የኦሮሞ ህዝብ አሬቻ ላይ ገደልክ ነው እኮ ደደብ። ደግሞ ከእንደገና ነውር ነው ትለኛለህ። የጸጥታ ኃይል ሆኖ ሰው መደብደብ ከመደብደብ አልፎ እኮ እንደ የውልህ genocide፣ mass murder genocide የተፈጸመ ረሳው ረሳው ወይ? ለአንተ ነው ለአንተ እንደዚህ አይነት ቡቡዜላ ነፊ 3 ዓመት ሙሉ አንተ የት ነበር? የኢትዮጵያ ምድር ላይ አልነበርክም? ኢትዮጵያ ምድር ላይ አልነበርክም ወይ? እናንተ ሶማሌ ነበርክ? አንተ የሱዳን ኢትዮጵያ ነህ? አንተ የኬንያ ኢትዮጵያ ነህ? አንተ የየመን ኢትዮጵያ ነህ? አንተ የት ነህ? እባክህ ንገረኛ፣ ንገረኝ እስቲ። ግባ፣ ቀጥል፣ እስቲ ቀጥል፣ ቀጥል።
ያው ካለማወቅ ሊሆን ይችላል።
ካለማወቅ?
ስራቸው ምን እንደሆነ ካለማወቅ
ቆይ እስቲ ካለማወቅ ቆይ፣ ካለማወቅ
የእነሱ ስራ ሰው መጠበቅ ነው።
የእነሱ ስራ ሰው መጠበቅ ነው። ሊቀ ሰይጣን ወያኔ አዎ፣ ለዛ ነው 800 ሰው የገደሉት።
የእነሱ ስራ ሰው እንዳይደበደብ መከላከል ነው።
ልክ ነህ።
ይሄ እንግዲህ አንደኛው ካለማወቅ ሊሆን ይችላል።
ካለማወቅ
ስራቸው ምን እንደሆነ ካለማወቅ፣ ካለመገንዘብ ሊሆን ይችላል።
ካለመገንዘብ።
የክልሉ አመራሮች ለጸጥታ ሰራተኝነት ሰው
Okay፣ ካለማወቅ ያልከውን እዚህ ጋር ልብ ብለህ ስማ። ካለማወቅ ማለት አንድ ወታደር ከህዝብ ጋር የሚቀላቀል የአገያው ልብ ብለህ ስማ። ይሄን ነገር መቼም አንተ ይኸውልህ ይከብድሃል ይሄ ነገር። ልብ ብለህ ስማ። እኛንም ተርበናል፣ ትንሽ በቀደም ተርበናል። እኛ የተረብነ አንድ ወታደር ማለት አገር ሉዓላዊነት መጠበቅ እንጂ ህዝብ ጋር መጥቶ ከህዝብ ጋር ቀርቦ ሰላም ማስከበር መብት የለው። ለምን ሰላም ከህዝብ ጋር መገናኘትና ህዝብን የሚጠብቅ ፖሊስ ነው። ፖሊስ የሚሰጠው ኮርስ፣ ፖሊስ የሚሰጠው ከህዝብ ከህብረተሰቡ ጋር ያለው እንዴት አድርጎ ህዝብን ማረጋጋት ያለበት የሚሰጠው ኮርስ ይለያል። የአገር ሉዓላዊነት የሚጠብቀው ደግሞ ወታደር የሚሰጠው ኮርስ ይለያል። ይሄንን ደደብነትን አየው። እንዳንተ አይነት ነው እንግዲህ፣ እንዳንተ አይነት ዶክተር ነው እንግዲህ ዶክተር ብሎ አፉን አይኑን በጨው አጥቦ ምን ብሎ አስተያየት የሚሰጥ በኢትዮጵያ ላይ ዶክተሮች እንዳንተ አይነቱ ጎብጫላ ዶክተር ነኝ ብሎ ከእንደገና ፖለቲካን እንኳን ሳያውቅ እንደዚህ ይነግረናል። ጎብጫላ ወታደርና ፖሊስ፣ ፖሊስ ማለት እስቲ ፖሊስን ታሪክ ልቡ ሩሩ ሸሚዝ እንትን ነጭ ሸሚዝ የለበሰ ምናምን ተብሎ የተዘመረለት ለምን ህዝብን የሚጠበቅ ኮርስ ይሰጠዋል። ያ ደግሞ አገር ሉዓላዊነት ለማስጠበቅ የድንበር የዳር ድንበር ራሱ ለየት ያለ ኮርስ ነው የሚሰጠው። ባለማወቅ ከተባለ ይሄንን ካላወቀ ታዲያ ይሄን ኮርስ ወስዶ ምን ብሎ ሰልጥኖ ካላወቀ ህዝብን ካልጠበቀ ምን ሆኖ ታዲያ ባለማወቅ? እና ታዲያ ለዛ እኮ ነው እኛ ሚሊሻ አለው። ሚሊሻ ያለው እኮ ወደን እኮ አይደለም። ሚሊሻ ምንም ኮርስ አይሰጠው ያቀባብሎ ይተኩሳል። ለዛ እኮ ነው የትግራይ ሚሊሻ አለው ባለማወቅ። እሺ ይኸው ነው መልሱ፣ መልሱ ይኸው ነው። እሺ ቀጥል ቀጥል እስቲ አረፋ ድፈቅ።
ሲመጡ ማለፍ ያለበትን ስልጠና፣ ማለፍ ያለበትን ግብረ ገብነት ማስተማር ያስፈልጋል። ይሄ በሀገር ደረጃ ያለ ችግር ነው። ሰው ዩኒፎርም ሲለብስ፣ ክላሽ ሲይዝ ጉልበት ይሰማውና አቅመ ደካማው ላይ አላግባብ ጉልበት ያወጣል። ይሄ ቅድም ጠዋት ከገለጽኩት ጎጂ ባህሎች ውስጥ አንዱ ጎጂ ባህል ነው። ደካማን መጠበቅ መደገፍ እንጂ መምታት ተገቢ አይደለም። ያውም ቅድም አባቴ እንደገለጹት
Okay። ቆይ አንተ እዚህ ጋር ቆይ ቆይ፣ ደካማን መደብደብ ነውር ነው፣ ደካማን መጠበቅ ነው እንጂ ያልከው ማለት ለዛ ነው ማለት ነው። ልጅ ልጅ ገለው እናትየውን፣ ደካማ እናትየውን የልጇ ሬሳ ላይ ያስጨፈረው ለዛ ነው። ስማ አንተ ጎብጫላ፣ አንተ ተነካካናል። ስም ለዛ ነው ማለት ነው። እርጉዝ እናት፣ የ7 ወር እርጉዝ እናት ገለው ምን ብለው 3 ቀን ሙሉ ሬሳዋን አስተኝቶ የጨፈሩበት ለዛ ነው። ኧረ በእናትህ፣ ኧረ በእናትህ ይላገጥብኛል። እነዚህ አይነት በጣም smart ልጆች የሄዱ ልጆች አሉ ብለህ አስብ። ለዛ ነው ወይ አንተ በደም የተጨማለቅህ ነህ እኮ አንተ ራስህ በደም የተጨማለቅህ። ቀን እየጠበቅኩልን ነው። 20% የሆነ ነገር ይዘናል። 20% የያዝነውን ይዘን ቁጭ ያለው። እባካቸው የምደውሉ ሰዎች፣ እኔ የእናቴ ልጅ በዚህ ሰዓት ሲደውሉልኝ እበሳጫለሁ። ስለዚህ አትደውሉልኝ። ባህሪዬን እወቁት። የኔ ባህሪ ለየት ይላል። እኔ እዚህ የራሴ ርዕስ ላይ ካለው እኔ ማንም ሰው ሲደውልኝ እንትን ይለኛል፣ እንትን የሆነ ይሰማኛል። ለምን ይሄን ነው የምለው። እስቲ ቀጥል፣ እስቲ ባለማወቅ ቀጥል። የመጨረሻውን እንትን ልበል እስቲ።
አባቴ እንደገለጹት በሚያስከፋ ደረጃ መሆን የለበትም። አንደኛው ማስተማር፣ ሁለተኛው ግን በሕግ መጠየቅ ነው። ማንም ሰው ጉልበቱን ተጠቅሞ መምታት አይችልም። ሕግ ጉልበታምንም ጉልበት የሌለውን በሕግ እንደሚጠየቁ እያሳዩ መሄድ ጥሩ ነው የሚሆነው።
Okay፣ ቆይ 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 ቆይ፣ አንተ ጎፍጫላ ስማ፣ የትኛው ህግ ነው የምነግረኝ?
የክልሉ መንግስትም ከዚህ አንጻር
እባክህ የተሰነ ህገ መንግስት ራሱ አውጥቶ ምን ብሎ ነው የምነግረኝ? ስምንት ዋና መምሪያዎች አሉ ኢትዮጵያ ምድር ላይ ስምንት ዋና መምሪያዎች አሉ። አንደኛው የደህንነቱ አምስት ዋና መምሪያ ያለው ራሱ ስር ማለት አምስቱ ዋና መምሪያዎች ስር እያንዳንዱ መምሪያዎች አምስት አምስት ራሱ አንድ መምሪያ፣ አንድ ዋና መምሪያ አምስት መምሪያዎች፣ መምሪያና ዋና መምሪያ ይለያል። ልብ ብለህ ስማ፣ እዚህ ጋር የኢትዮጵያ ህዝብ ሆይ ዋና መምሪያና መምሪያ ይለያል። አንዱ ዋና መምሪያ በስሩ አምስት አምስት መምሪያዎች አሉ። ዋና መምሪያና መምሪያዎች ይለያሉ። ገባ? ይሄ ቡድን ማለት ጨካኝ ሪዮስ እየገደለ እያስገደለ በመርዝ በምናምን እያሳፈነ እያፈነ ጥፍር እያስነቀለ ምን እያለ ሲፈልግ እየገደለ ባህር ላይ ምናምን ላይ ታዲያ ይሄንን ነው የምነግረኝ? ህግ የት አለ ኢትዮጵያ ምድር ላይ? የትኛው ህግ ነው በእናትህ የምነግረኝ? የትኛውን አንተ ጎብጫለ? የትኛው ህግ ነው የምነግረኝ? የትኛው ህግ? አባት ቀማኛ፣ ልጅ ገዳይ፣ አባት ቀማኛ፣ ልጅ ገዳይ፣ አባት ፈራጅ። የትኛውን ነው እባክህ ነገር የምነግረኝ? ህግ አለ ወይ? ኧረ እባክህ እባክህ እስኪ ቀጥል እባክህ።
የህግ የበላይነትን ማረጋገጥ ያስፈልጋል።
የህግ በላይነት
ህግ ማለት ጉልበት ያለን መሳሪያ ያለን እሱን ተገን አድርገን የምንገዛበት ሳይሆን የሚያስተዳድርም የሚተዳደርም የሚዳኝበት ባለጉልበትም ባለመሳሪያም ጉልበት የሌለውም እኩል የሚያምኑበት ነገር ነው መሆን ያለበት።
አሃ
ጉልበት
አሃ እኩል የሚዳኝበት አሃ ለዛ ነው ማለት ነው። ለዛ ነው ማለት ነው። ሊቀ ሰይጣን ወያኔ የኢትዮጵያ ሕዝብን እያፈናቀለ ምን እያለ መሬቱን ለአረቦች ምናምን እየሸነሸነ ሲሸጥ የነበረው ለዛ ነው ማለት ነው። ለዛ ነው ህግ የሚዳኝበት። ለዛ ነው የኢትዮጵያ ሕዝብ አዲስ በተለይ እንደው ወደ አዲስ አበባ ልመለስ፣ እንደው የክፍለ ሀገር ሁኔታው አዲስ አበባ ሕዝብ የአዲስ አበባ ሕዝብ ይዞታው የቅድመ አባቱን አያቱን እያንዳንዱ ፈርሶበት ምን ተብሎበት የሊቀ ሰይጣን ወያኔ ነገድ የሆኑ ከ10,000 በላይ ፎቆች የኢትዮጵያ አዲስ አበባ ከተማ ላይ ተሰርተው እነሱ ቤተሰቦቻቸው ተገፍተው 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 እነቀበና ወንዝ ላይ እየተንከራተተ ያለው እናትየው ከዚህ እየለመነች ያለችው ነጠላ ጭንቅላቷ ላይ ሸፍና ምን ብላ ትምህርት ቤት ሄዶ ልጇ ትምህርት ቤት እሷ አጠገብ የቤት ስራ እየሰራ ብር የሚለምነው ለዛ ነው። ይሄ ነው ወይ? ይሄንን ነው ወይ የምትነግረኝ? እንሰራለን። ሰው እኮ እኔ አረጋለሁ ይባላል። ህግ አለ ኢትዮጵያ ምድር ላይ። አዎ ህግ ለማን አለ? ለአንድ ነገድ አለ። ለአንድ ነገድ ለማን? የትግራይ ልጅ ሆኖ ቢደግፍም ባይደግፍም መታወቂያው ለትግሬ የሚል ከሆነ ያው ለሱ ህግ አለለት። ቢሰርቅ ቢዘርፍ ቢማታ ምን ቢል አዎ ለሱ ይፈረዳል። ይሄ ልክ ነው። የመጨረሻ እንቀጥል እስኪ አውራ
ያላቸው ህግን ለመግዣ የሚጠቀሙበት ከሆነ እሱ
ቀጥል እስኪ ቀጥል፣ ግድ የለም በርታ።
ህግ ማለት ዜጋም ሲበድል ሲያጠፋ ሲጠየቅ የሚያምንበት ማለት ነው። ተላለፍ ያለው መጠየቅ አለብኝ ብሎ የሚያምንበት እኩል ሁላችንም የምንጠየቅበት መሆን ስላለበት የክልሉ አመራሮችም እንደዚህ አይነት ያልተገባ ልምምድ እንዲቋረጥ እንዲስተካከል
Okay አሁን እዚህ ጋር እሺ፣ በጣም አሪፍ ነገር ነው ያመነሳው። በቃ አንድ point ልቅመንት የሚጠየቅ ከወልክ አንተ ጎፍጫላ 1 ሚሊዮን የኦሮሞ ህዝብ ከሶማሌ ክልል ላይ አፈናቅሎ እናት አባት ገሎ ምን ብሎ አንድ ቤተሰብ አንድ እናት አምስት ልጅ አላት። አምስቷ ልጇ ተገሎባት አንድ የመጨረሻ አራቷ ልጅ ተገሎባት አንድ ህፃን ልጅ እጇ ላይ የተገደለ እስቲ ጀነራል አብርሃምን እስቲ ጀነራል አብርሃም ኳርተር በቅጽል ስሙ ኳርተር የሚባለው ሙሉ ጀነራልነት የተሰጠውን እሱ ለፍርድ አቅርባ አቅርባ አቅርብ። እኩል ማንም ሰው ይጠየቃል ለፍርድ ካልክ ጎፍጫ አለ። እስቲ አንተ እውነት ለፍርድ ከታልክ አሸባሪውን የፈዲያ ሽብር አሸባሪ የነበረውን አስመላሽ ወልደስላሴ ቀጥታ ባስ ምናምን ቀጥታ ድልድይ ምናምን ሰብል ገበያ ምናምን ሲያፈነዳ ሲል ነበረ፣ ሲያቃጥል ነበር። አሁን ደግሞ የኢትዮጵያኖችን በመጻፋቸው ብቻ አሸባሪ ብሎ የሚያስከሰውን እሱን እስቲ እሱን አንተ ለእግር አቅርባ። አንዳንዴ የሚያቅሽ አለን እኮ ሁሉ ነገር የምናውቅ ተው እንጂ። እስቲ የመጨረሻ ቃል አለ መሰለኝ፣ የመጨረሻ አለ።
እንዲስተካከል የበኩላቸውን እንደሚያደርጉ እምነት አለኝ።
ጨረስክ? Okay ጨርሰሃል። እሺ ስለዚህ ማለት ነው እንግዲህ ይኸውልህ ትላንትና በተነገርከው ትላንትና ተናግረህ ማለት ነው ወይ ይሄን ነው እንግዲህ ጨርሰናል ማለት ነው ወገኖቼ። አንደኛው ርዕስ በዚሁ እንጨርሳለን ማለት ነው። እንደው አንደኛው ርዕስ እንግዲህ ጸጥታ ኃይሎች ማባበል ነው ያለባቸው እንጂ ምናምን የሚለው ያ ጋምቤላ ላይ ስላየሁት ጋምቤላ ላይ የጋምቤላው እንትን የዩኒቨርሲቲ ተማሪዎች ተደበደቡበት በዚህ አይነት መልሼ እልሃለሁ። እኔ እንግዲህ በዚህ ነው። ሁለተኛው ርዕስ ላልግባልህ እስቲ እኔ እንደው ብዙ መሄድም አያስፈልግም እኔ ብዙ ሰዓቴንም ለመቆጠብ ማለት ነው። ሁለተኛ ርዕስ ላልግባልህ ወዳጄ፣ ግድ የለም ተወዳጅ ጎብጫ አለ። እስቲ ሁለተኛ ርዕስ ላይ ልግባልና ሶስተኛ ርዕስ ላይ አረፋ እየደበቅ ሰማታለህ። ይኸውልህ በደረት እየተሳብክ የነበርከውን በወገቤ አስኬዳለሁ። ዛሬ ሊቀ ሰይጣን ወያኔ በወገቤ አስኬዳለሁ። እኔ እናንተ ይኸውልህ መቼም ቁምትን ልብሳችሁን አውላልቄ በፓንትን የቀረችው ያቺን ፓንት ለማውረቅ ነው እየተሯሯጥክ ያለሁት። ይሄንን እንድታቅልኝ እፈልጋለሁ። ስነግርህ ደግሞ ዛሬ ይኸውልህ ቋቅ እያረኩ ምናምን ነው የምነግርህ ዛሬ ግድ የለም። ሁለተኛው ይኸውልህ ሶስተኛው ርዕሳችን ሁለተኛው ርዕሳችን በአጭሩ ነው። 5 ደቂቃ በላይ ብዙ የምንፈጅ ነገር የለም። አንደኛና ሁለተኛው አንድ ላይ መያያዝ አለበት። በጉጂ ዞን ማለት ነው። በጉጂ ዞን እንግዲህ ሶስተኛ ቀን ማለት ሶስተኛ ቀን የለገደንቢ የወርቅ ፕሮጀክት በማን አለብኝነት ሊቀ ሰይጣን ወያኔ ለሜድሮክ ውል በማደሱ ምክንያት እንትን የህዝባዊ አመጽ የተቃውሞ ዛሬም እንደቀጠለ ነው። ህዝባዊ አመፁ ዛሬ ደግሞ ማዕበሉ ምናምን አጠናክሮ ምን ብሎ ነው የወጣው? ያለውን ህዝብ አይታችሁታል። እንትን post አድርጌላችኋለሁ። ህዝቡ ምናምን አይታችሁታል። ህዝቡ እንደዚህ ተነቃንቋል። ስለዚህ ምንድነው የምትሰራው አንተ? ሌላው አካባቢ ምንድነው የምትሰራው? የኢትዮጵያ ህዝብ አንተ ምንድነው የምትሰራው? አንዱ ሲነሳ አንዱ ዝም እያለ፣ አንዱ ሲመታ አንዱ ዝም እያለ፣ አንዱ ሲታረድ አንዱ ዝም እያለ ምንድነው የምትሰራው? ቄሮስ ምን እየሰራችሁ ነው ያላችሁ? ምንድነው እሱ ምን ጠበቀው? ምን እየጠበቃችሁ ነው ያላችሁ? አታይም እንደ ህዝቦች ዛሬ ይቅርታ ይቅርታ፣ ዛሬ መንገዱ ሁሉ ተዘግቶ ምን ብሎ ዛፍ እየቆረጠ ምን እያለ አትነሳም ወይ? የሚፈሰው ያንተ ደም አይደለም ወይ? እዛ ጋር ስቃይ መከራ የሚያዩ ያንተ አይደለም ወይ? አታይም እንዴ? የወርቅ ቁፋሮ ለ20 ዓመት ምናምን ኮንትራት ወስዶ አንድ መንገድ ሳይሰራ፣ ሆስፒታል ሳይሰራ፣ ምን ሳይሰራ መጨረሻ ላይ ኬሚካሉ ከብቶቹን ልጆቹን ያን ሁሉ አካለ ጎደሎ እያደረገ ምን እያለ መጨረሻ ላይ ጎጫላው ሊቀ ሰይጣን ወያኔ በስተጀርባው ከሜድሮክ በስተጀርባ ያለው በሜድሮክ ስም የሚነግደው ሊቀ ሰይጣን ወያኔ አልዘርፍ ባየ በቃ መዝረፉ አልበቃ ብሎት አገሪቷን አሟጥጬ ምን ብዬ ካልኖርኩ ህዝቡንም ደሃ አድርጌ ካልኖርኩ በቃ የመጨረሻ ወገቡን አስሮ ኦህዴድን ሽጉጥ ደቅኖበት። ለነገሩ ኦህዴድ ምን ሽጉጥ ይደቅንበታል? ኦህዴድ እኮ ግማሹ እኮ ተሸብልሏል እኮ። ኦህዴድ እኮ አሁን እየተሸበለለ እኮ ነው። ኦህዴድ እየተሸበለለ ነው። ኦኤምኤን እንትን ኦቢኤን ምን አባክ ነው የምትሰራው? መሸብለል በዚህ ጋር እኮ ነው ምልክት የምታሳየን። ኦቢኤን ምን እየሰራ ነው? ኦቢኤን አዲስ አበባ ውስጥ የኦህዴድ ኦቢኤን ምን እየሰራ ነው? መሸብለሉ ለመሸብለሉ ምልክት እዚህ ጋር ነው ማወቅ ያለብን። ኦቢኤን እዚህ ጋር ሄዶ ተቃውሞውን፣ የህዝብ ሮሮውን፣ ፍላጎታቸውን ሁሉ ነገር ዘግቦ ምን ብለው ለህዝብ ማሳየት ነበረ። ኦህዴድ መሸብለሉን ኦህዴድ እየተሸበለለ መሆኑን እዚህ ጋር የሆነ ፍንጭ ያሳያል። እኛ ሞኞች አይደለን። ገባ? ድሮ ለህዝብ ነው የቆምኩት እሪ እምባይ ወየው ሙቼ ጋር ካልተገኘው ምናምን ሲል የነበረ ዛሬ የት ሄደ? ምን ወሰደው? ምን ዋጠው? ምንድን ነው የዋጠው? ምልክት አለ ማለት ምልክት አለ ማለት። ስለዚህ አቶ ለማ አንተ ብቻህን የቀረው ነግሬሃለሁ። እየሰማኝ ነው። ምክትል የአንተ ምክትል የኦሮሚያ ምክትል ፕሬዝዳንት የሆነችዋ የሻሸመኔዋ ሻሸመኔ ላይ ደህንነቶችን አንተን ለመግደል ነው ብላ ደህንነቶችን ደህንነት አባል ሆና ታውቃታለህ፣ ትተዋወቃላችሁ። እሷ የደህንነት አባል ሆና መጨረሻ ላይ ደህንነቶች ሻሸመኔ ላይ ደህንነቶችን ያሳሰረች ለማ መገርሳን ለማስገደል ነው ምናምን ብላ እንትን ያለች መጨረሻ ላይ set up ተደርጋ ያንተ የኦሮሚያ ፕሬዝዳንት ምክትል ሆና የተቀመጠች ያንተ ላይ የአሳ ጎዮል የአሳ ይኸውልህ እየሰማህ ነው። የአሳ አጥንት ጎሮሮ ሆኖብህ አንተ ላይ እንደ አሳ ጎሮሮ ላይላ ተሰንጋብህ ስራዋን እየሰራችልን ያለችው ስራዋን እየሰራችልን ያለች ምን አባክ እያንዳንድ ተሰንገን ያለው በቃ እዚህ ጋር ማነው ያረጋት? እዛ ጋር ማነው set up ያረጋት? ጎፍጫላው እንትን ምናሴ ወልደ ጊዮርጊስ ነው ያደርገው። አባዱላ ምናሴ ወልደ ጊዮርጊስ፣ ምናሴ ወልደ ጊዮርጊስ ምክትል ፕሬዝዳንቱን ይዞልሃል። እሷን አምጥቶ ቁጭ አድርጎልሃል። ምን እንትን ትላለህ? ይሄ ነው እንግዲህ እሷ ሴትዮ እንግዲህ ታውቃላችሁ፣ ሁሉም ሰው የሚያውቃት ነገር ነው። ሻሸመኔ ላይ አካባቢ ላይ የሚያቀሰም ነው እንዴ ሁሉም ነገር። ሻሸመኔ ማለት ያው እንግዲህ ይሄ ይታወቃል ወገኖቼ። እኔ ሰው ለመከፋፈል ምናምን አይደለም። ከአርሲ ጋር እየተጓተተ ምን እየተባለ እየተመጣ ነገር ነው። ሁሉም ነገር እናውቃለን። ብዙ ነገር እኔ እዚህ ጋር እከሌ እከሌ ነው እያልኩ እከሌ እከሌ ለመከፋፈል አለም እኔ አላማውም የለኝም። ግን ማን ማን እንደመጣ እንዴት እንደመጣች ሴትዮ እናውቃለን። እንዴት አድርጋ የጎሮሮ የአሳ አጥንት ጎሮሮ እዚህ ጋር ለማ መገርሳ ላይ እንዴት እንደተሰካበት እናውቃለን። ለማ መገርሳ ከዚህ በኋላ እኔ ምንም በቃ በክብር እኔ ያስቀምጥሃለሁ። ሁሌም እያከበርኩ አንተ ላይ ምንም አይነት አስተያየትም መናገርም አልፈልግም። ቃል ገብቻለሁ። አንተን በክብር እዛ መስታወት ላይ አስቀምጬ ምን ብዬ ምንም ነገር ሳልናገር አንተ ምንም አይነት ቃሌን ሳላጥፍ ዝም ብዬ በክብር አልፋለሁ።
ግን አንተ የተከበብከው በጉንዳን ነው። ከዚህ በኋላ ቻው። ምክንያቱም ኦቢኤን ራሱ ተሸብልሎ፣ ራሱ ጠማሪዎቹ ተሸብልሎ፣ በሊቀ ሰይጣን ወያኔ ቁጭ ብሎ እየሰሩ ያሉት ለሊቀ ሰይጣን ወያኔ ነው። ስለዚህ እውነት ኦቢኤን እንደ ድሮ ለህዝብ ነው የቆምኩ ካለ ይሂዳ፣ ይሂዳ፣ ይሂድና ይኸውልህ እንትን ይዘግባ። ለምን አይዘግብም ታዲያ? ለምን ህዝቡን ሄዶ አይጠይቅም ታዲያ? ለምን ሮሮ አያሰማም ታዲያ? ህዝቡ ስቃይ መከራ እያሳያለሁ። ለምን ይሰራል ታዲያ? እውነቱን እንነጋገር ካታ ምን ይሰራል? አሁን ምን እየሰራ ነው ያለው? በጉጂ ዞን ይሄ ሁላ ህዝባዊ አመጽ እየተደረገ፣ ይሄ ሁላ የህዝብ ጥያቄ መልስ እስኪያጠርስ፣ 20 ዓመት የፈረመ 20 ዓመት ኮንትራቱ አልቆ ከእንደገና ላውላ አስቀምጦ ምን አባቱ ይሰራል? ስለዚህ ኦቢኤንን ቁጭ አድርገህ ጠይቅልና መልሱን ለህዝብ ልተው፣ መልሱን ለህዝብ ልተው። ከዚህ ውጭ ሌላ ነገር ልልም አልችልም። ስለዚህ ህዝባዊ አመፁ ዛሬም ቀጥሏል። ድል የህዝብ ነው፣ ድል የህዝብ ነው። ስለዚህ ዋናው ሶስተኛው ላይ ጦርነቱ ላይ እንገባለን። እንግዲህ አሁን ሶስተኛው ርዕስ ላይ።